ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ፣ አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ሁሉ ነገር ያለው በአላህ እጅ ነው። ከሱ ይጀምራል፣ እሱ ዘንድ ያበቃል። ሰዎች ለነገሮች ሰበብ ቢሆኑ እንጂ ምንም ማድረግ አይችሉም፣ ሊያደርጉም አቅም የላቸውም። ስለዚህ በሰዎች በር ላይ ብዙ አትቁም፣ ከፈጣሪያቸው እንጂ ከፍጡራን አትከጅል። የዋሻው ሰዎች በመባል የሚታወቁት ወጣቶች በአላህ የተማመኑ የሱ ሰዎች ነበሩና በሱ ስለተመኩ አላህ ታደጋቸው። ፀሐይን አዙሮላቸው ሙቀቷ እንዳታገኛቸው ልዩ እንክብካቤ አደረገላቸው። ነቢዩ ኢብራሂም ድንቅ የአላህ ባሪያና ወዳጁ ነበሩ። አላህ እሳትን ቀዝቃዛና ሰላማዊ ማረፊያ አደረገላቸው። አላህን ስንታዘዝ እናተርፋለን፣ ዱንያን ስንታዘዝ ግን እንከስራለን። ነቢዩ ዩኑስ ዓለይሂ ሰላም በዓሣ ነባሪ ተውጠው ያልተጎዱት፣ ነቢዩ ሙሳ ቀይ ባህርን በዱላ ሰንጥቀው የተሻገሩት፣ ነቢዩ ዒሳ አስተማማኝ የአላህን ጥበቃና ከለላ ያገኙት፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መከራዎችን ሁሉ የተሻገሩት የአላህ እንጂ የዱንያ ባሪያ ስላልሆኑ ነው። የአኺራንና የዱንያን ልዩነት ስላወቁና ለአኺራቸው ትልቅ ግምት ስለሰጡ ነው። ጊዜያዊውን ዓለም ችላ ብለው ዘለዓለማዊውን ስለመረጡ ነው። ባይሆን ከሚሻሉት ነገሮች ሁሉ አላህ ነው የሚሻለው። አላህን ማመንና በሱ መተማመን ነው የሚሻለው። ስለ ቀጣዩ ዓለም አብዝቶ ማሰብ ነው የሚሻለው። ስለ ኻቲማ መጨነቅና አወዳደቅን መፍራት ነው የሚሻለው። ዱንያ የቱን ያህል ብንሆንላትም ውለታ የላትም። ግና ለአላህ ስብሓንሁ ወተዓላ ስንኖር ግን የተለየ ሕይወት እናገኛለን። የተለየ ደስታም ይኖረናል። ከፍ ያለ ስኬትና ውጤትም ይጠብቀናል። ዱንያ ላይ ስንኖር ከአላህ ጋር እንኑር። በዋናነትም አላህን ብቻ እናስብ። ከአላህ እንጂ ከማንም አንፈልግ። ወደ ማንም ተማምነነው አንጠጋ። አላህን ጠብቅ፣ ይጠብቅሃል። የአላህን ትዕዛዝ ጠብቅ፣ እርሱም ይጠብቅሃልና። እኛ የመፈጠራችን መሰረታዊ ዓላማ አላህን ማወቅና እርሱን ብቻ በትክክል የማምለኩን ተግባር ለመወጣት ነው። ከአላህ ትዕዛዞች ውስጥ ለመጥቀስ ያህል አላህን በተውሂድ ያዛል፣ ከሽርክ ይከለክላል። እውነት መናገርን ያዛል፣ ከውሸት ይከለክላል። ፍትህና እኩልነት እንዲሰፍን ያዛል፣ ግፍና ጭቆና ይከለክላል። በታማኝነት ወይም በአደራ ጠባቂነት ያዛል፣ ከሃዲነትና ወይም ከእምነት አጉዳይነት ይከለክላል። ቃል ኪዳን በማክበር ያዛል፣ ቃል አባይነትን ይከለክላል። ለወላጆች መታዘዝና በጎ አድራጊነት ያዛል፣ እነሱን ማስቀየምና ማስከፋትን ይከለክላል። ዝምድና እንዲቀጠል ያዛል፣ ዝምድና ማቋረጥን ይከለክላል። በመልካም ጉርብትና ያዛል፣ መጥፎ ጉርብትና ይከለክላል። እነዚህንና የመሳሰሉትን ትዕዛዛት ማወቅና ተግባራዊ ማድረግ የተቀደሰ ሥራና አላህም ዘንድ ውጤቱ ጥሩና ያማረ ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የትም ብትሆን አላህን ፍራ፣ መጥፎ ሥራን በመልካም አስከትል፣ ወንጀልህን ታብስልሃለችና ብለዋል። ከሰዎች ጋር ያለህም ግንኙነት ግብረ ገባዊ ይሁን። ኃያሉ አላህ ስብሓንሁ ወተዓላ በእኛ ላይ ብዙ ግዴታዎችን ደንግጓል። ከግዴታዎች መካከል ዋናውና ትልቁ እሱን መፍራት ነው። የነገራት ሁሉ ጭንቅላትና አውራ አላህን ስብሓንሁ ወተዓላ መፍራት ሲሆን ከቦታና ከጊዜ አላህን የማንፈራበት ቦታና ጊዜ የለም። ሰዎችን ለበጎ ሥራ የሚያዘጋጃቸውና መጥፎን ሥራ እንዳይሰሩ የሚያግዳቸው የአላህ ፍራቻ በቀልባቸው ውስጥ ሲኖር ብቻ ነው። የአላህ ፍራቻ ቀልቡ ላይ የሌለው ሰው በድቅድቅ ጨለማ እንደተዋጠ ሰው ነው። በመሆኑም የጌታውን ትዕዛዝ አያከብርም። ስለዚህ የሱ በሕይወት መኖር ምንም አይነት ትርጉም የለውም። አላህ ስብሓንሁ ወተዓላ በቁርአኑ ላይ እንዲህ ብሏል። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት፣ አላህንም ፍሩ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሱረቱል ሐሽር አንቀጽ 18። ጥሩ ስነ ምግባር የሰዎችን ህልውና ለመጠበቅ የመጀመሪያው ምሰሶ አላህን መፍራት መሆኑ ጥርጥር የለውም። ስለዚህ መልካም ስነ ምግባር ለእያንዳንዱ ግለሰብና ለህብረተሰቡም በመላ የግዴታ የሚያስፈልግ መሆኑ ሁሉንም የሚያስማማ ሆኖ እናገኘዋለን። በመሆኑም አንድ ሰው ውሸታም፣ ጉረኛ፣ ምቀኛ፣ ኩራተኛ፣ ሲሕረኛ መሆኑ ግለሰቡን በአስከፊ ሁኔታ ይጎዳል። መልካም ሥራዎቹንም በጠቅላላ ያበላሽበታል። እነዚህ ጸባዮች በህብረተሰቡ አባላት መካከል ከተራቡ ህብረተሰቡን ይጎዳሉ። ስለዚህ ባህሪያችን ጥሩና ከሰዎች ጋር አስማምቶ ሊያኖር የሚችል መሆን አለበት። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ወኢን አሰእቱም ፈለሃ። መልካም ሥራ ብትሰሩ ለነፍሶቻችሁ መልካምን ሠራችሁ፣ መጥፎም ብትሰሩ በእነሱ በነፍሶቻችሁ ላይ ነው። ሱረቱል ኢስራ አንቀጽ 7። የአላህ እርዳታና እገዛ። የእሱን እገዛ በፈለክ ጊዜ አገዘ፣ እርዳታውንና ጥበቃውን በሻህ ጊዜም ረዳ። መረጥከውና አንተን ከሌሎች በማስቀደም ሰጠ። ከእርሱ እርዳታ እገዛና ጥበቃ አንጻር አዎንታዊ ምላሽህ እዚህ ግባ የሚባል አይደለም። እርሱ ከሰጠህ አንጻር ምስጋናህ ከምንም የሚቆጠር አይደለም። እርሱ ሰጠህ፣ አንተስ ለሌሎች ሰጥተሃልን? ሰጥተህ ቢሆን እንኳን በሱ እገዛና ምልከታ ቢሆን እንጂ አልሰጠህም። ወደሱ ብትመጣም በእርሱ መሻት እንጂ አልመጣህም። ስለመጣህና ስለታዘዝከው እንዲሁም ለእርሱ ብለህ ስለሰጠህ ካሰህ። መልካምነትህ በመልካምነቱ ውስጥ ቀልጦ ሟሟ። ቀስ እያልክ ወደ እርሱ ስትመጣ እየሮጠ ተቀበለ። በቡኻሪ ዘገባ እንደተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ኃያሉ አላህ አለ፣ የኔን ወዳጅ የሚተናኮልን ጦርነት አውጅበታለሁ። ባሪያዬ ከኔ ጋር በአንድ ነገር ሊቃረብ የሚችለው ግዴታ ያደረግኩበትን ነገር ሲፈጽም ነው።
ባሪያዬ ወደ እኔ ነዋፊል ትርፍ በሆኑ ነገሮች በሚቃረብበት ወቅት በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ፣ የሚያይበት ዓይን፣ የሚዳስስበት እጅ፣ የሚሄድበት እግር እሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ካለም እጠብቀዋለሁ። ቡኻሪ ዘግበውታል። ሐዲሱ እጅግ አስገራሚ ሐዲስ ነው። ቃላቱ ትንሽና አጫጭር ቢሆኑም መልእክቶቹ ግን የከበዱ ናቸው። አላህ ባሪያውን የኔ ወዳጄ ብሎ ይጠራል። የመወዳጀት ደረጃ መድረስ ትልቅ ደረጃ ነው። ቀጥሎም ወደዚህ ደረጃ የሚያደርሰውን ነገር ጠቆመው። እርሱም ግዴታ የሆኑ ነገሮችን አጥብቆ መያዝና ሱናዎችን ተከታትሎ መፈጸም ነው። ቀጥሎም ወደ ትልቁ ሽልማት ጥቆማ ተሸጋገረ። አላህ ለባሪያው የሚሰጠው ትልቅ ሽልማት ውዴታው ነው። ከአላህ ውዴታ በላይ ትልቅ ሽልማት የለም። በአላህ መወደድ ግልጽ ምልክቶች አሉት። በዋናነትም የሰውነት ክፍሎች መስተካከል ነው። በመጨረሻም ሐዲሱ አስደናቂውንና ጣፋጩን ሽልማት በመጥቀስ ተጠናቀቀ። እሱም የዱዓህ ምላሽ ማግኘት ነው። ኢላሂ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.